ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ጨጨብሳ ነው። ጨጨብሳ አሰራር በጣም ለስላሳ soft የሆነ አብረን እንሰራለን። ወደ ስራው እንሂድ። የምንጠቀመው ውሃ 2 ብርጭቆ ለስ ያለ ውሃ ነው። ትንሽ ከቀዝቃዛ ወጣ ያለ 2 ብርጭቆ ውሃ እንጠቀማለን። ቶሎ ኩፍ እንዲያደርግልንና ቆንጆ ውጤት እንዲኖረው ለብ ያለ ውሃ እንጠቀማለን። በመቀጠል ጨው ግማሽ ሻይ ማንኪያ የምታክል አድርጌያለሁ። ሁለት ትንሽ ማንኪያ ዱቄት ነው የምናስከትለው። አንድ የውሃ ብርጭቆ ዱቄት ጨምሬያለሁ። በመቀጠል ሌላ አንድ ብርጭቆ ዱቄት እንጨምራለን። በአጠቃላይ 2 ብርጭቆ ዱቄት፣ 2 ብርጭቆ ውሃ፣ ግማሽ የሻይ ማንኪያ ጨው እና powder እናደርጋለን። ግማሽ የሾርባ ማንኪያ። ይህን በደንብ ከጨረስን በኋላ ካዋሃድነው ሊጡ እንደመወፈር ካለ እንደ ዱቄታችሁ አይነት ትንሽ ውሃ እንደዚህ ነክታችሁ ቀጠን ሊጡ ጥሩ ነው። ልክ ከእንጀራ ሊጥ ወፈር ያለ ሊጡ ቅጥነቱ ይሄ ማለት ነው። የምናሰፋው ልክ እንደ እንጀራ ስለሆነ ብርጭቆ ነገር ላይ ገልብጠን ለማስፋት እንዲመቸን ጓጎላ መኖር የለበትም። በደንብ እንመተዋለን ጓጎላ እንዳይኖር። ምጣዱን ቀደም ብዬ ስለለኮስኩት ልክ ሊጡን መበጥበጥ ስጀምር ምጣዱን ለኩሼው ነበር። ሰምቷል ምጣዱ። እንደዚህ በእንጀራ መልክ እንጋግረዋለን። ራሱ ትንሽ አይን እንደማውጣት ይላል። ያኔ ከደን አድርገን የተወሰነ ሰዓት አብስለን መብሰሉን ስናረጋግጥ መልሰን ገልብጠን እናበስለዋለን። እንዲሁም አሁንም ከደን አድርገን ትንሽ እናበስለዋለን። ጥሩ ያበሳሰል እንትን እንዲኖረው በቅቶታል። አሁን አውጥተን በተመሳሳይ ሌላውንም እንደዚህ እንጋግራለን። ምጣድ የማታገኙ ሰዎች በእንትን ማድረግ ይቻላል፣ በመጥበሻ ይቻላል። ምጣዱ ያው ለፍጥነት ይረዳናል። ይህን ይመስላል የመጥበሻውም እንግዲህ በስሎ ሲወጣ ደግሞ ይህን መስሏል። ቆንጆ ነው፣ ለስላሳ ነው። ጠዋት ለጊዜ የሌለን ሰዎች ማታ ጋግረን እንደዚህ ጥፍጥፍ አድርገን በፌስታል አድርገን አሳድረን ጠዋት መጠቀም እንችላለን። አለበለዚያ ደግሞ ምጣድ በምንጋግርበት ሰዓት ላይ ጋግረነው ከምጣዱ በሰማበት ጋግረነው አጣጥፈን ፍሪጅ አስቀምጠን በምንፈልግበት ሰዓት ላይ አውጥተን መጠቀም እንችላለን። ወዲያውኑ ደግሞ እንደዚህ ጋግረን እንደጨረስን ደግሞ ወዲያው እንደዚህ ቁርስርስ አድርገን ደግሞ መጠቀም እንችላለን። በሁለት መንገድ መስራት እንችላለን። ቀደም ብለንም ከዛ ማሳደረን በፈለግነው ሰዓት መጠቀም እንችላለን። ልስላሴውም ጣዕሙም ሁሉ ነገሩም አይቀየርም፣ አንድ አይነት ነው የሚሆነው። በጣም ቆንጆ አሰራር ነው። ስለወደድኩት ነው ላካፍላችሁ የመረጥኩት። ተመልሰን ቆራርሰን እንገናኛለን። ተመልሰን መጥተናል። ይኸው ጨርሰን ቆራርሰን አሁን ደግሞ ወደ ቀጣዩ እንሄዳለን። ጋዛችንን እንቀንሰዋለን። በደንብ ቀንሰነው ቅቤ እናደርጋለን። ቅቤው መቅለጥ ሲጀምር በርበሬ አንድ ማንኪያ ነው ያደረኩት። እንደ ፍላጎታችሁ በርበሬ መጠቀም ትችላላችሁ። ይህን የምጠቀመው አጠቃቀሙን የምጠቀመው በእንደዚህ አይነት መልኩ ቂጣውን ጋግረን ስናድር በደንብ ሞቅ እንዲሞቅና ትኩስ እንዲሆን አሁን የጋገርነው አይነት ውጤት ይመጣል። በጣም ቆንጆ ነው። ግን ወዲያው ወዲያው የምንጠቀም ከሆነ መሬት ላይ አቅልጠን ቅቤያችንን መሬት ላይ አድርገን ለውሰን በመጠኑ ሞቅ አድርገን መጠቀም እንችላለን።
ይህን ይመስላል እንግዲህ በደንብ ለውሰን ይበቃዋል። በዚህ መልኩ ከተዳረሰልን ወደ ሳህን ላይ ገልብጠን ለገበታ እናቀርበዋለን። ቪዲዮውን ከወደዳችሁት እንግዲህ like፣ share፣ subscribe ማድረግ አይረሳ። እንዲሁም የተለመደውን comment አስቀምጡልኝ። ስለተከታተላችሁኝ ከልብ አመሰግናለሁኝ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ።